ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ በዛሬ ፕሮግራማችን የምንነጋገርበት ሀሳብ ቴክኖሎጂን በመመልከት ነው። ይህንን ስል እንግዲህ እያንዳንዳችን ኢትዮጵያውያኖችን የሚመለከት ማለት ነው። ስለ digital banking ግብይት፣ አገራችን ኢትዮጵያ እንግዲህ በአብዛኛው ወጣቶች ያሉባት ሀገር ናት፣ የምታድግ ሀገር ናት እና አሁን ካለው ዓለም ጋር compete ለማድረግ፣ ሌላው ይቅር ዓለምን ሳይሆን አካባቢያችን ካሉት የአፍሪካን ሀገሮች ጋር compete ለማድረግ connectivity ወይም የኢንተርኔት ግንኙነት መሰረታዊ የሆነ infrastructure ኦች መኖር አለባቸው ሀገራችን ውስጥ። የእያንዳንዳችን ህይወት መለወጥ የሚችለው በዚህ ነው። እና ይሄን የዛሬ ፕሮግራማችን ላይ ቴክኖሎጂ ማደጉ፣ መስፋፋቱ፣ በተለይ banking ላይ ያለው ነገር መቀየሩ የእያንዳንዳችን ኢትዮጵያውያኖች ህይወት የሚለውጠው እንዴት ነው የሚለው ላይ ሰፋ ባለመልኩ ቆይታ እናደርጋለን። እንግዳይን ላስተዋውቃችሁ በስቱዲዮ መጀመሪያ የጋበዝኩላችሁ ስቡህ ኃይለ ልዑል። ልክ አልኩት?
ልክ ነህ። ስቡህ ኃይለ ልዑል።
ስቡህ ኃይለ ልዑል። Okay።
በጣም አመሰግናለሁ ስለጋበዛችሁኝ፣ በጣም አመሰግናለሁ።
መቼስ all the way from Seattle አይደለ?
ሲያትል ነው።
ነዋሪነት ሲያትል ነው። ማይክሮሶፍት እንግዲህ ከ20 ዓመት በላይ ቴክኖሎጂ ኢንዱስትሪ ውስጥ በስራ ያለ፣ ከዛ ውስጥ 15ቱን ዓመት ማይክሮሶፍት የሚባለው ትልቁ የአሜሪካ የቴክኖሎጂ company ዎች ውስጥ አንዱ የሆነው ላይ ነው የምትሰራው። እንግዲህ background computer systems እና computer science፣ መጀመሪያ ዲግሪዎች ሁለት bachelor degree አለ and then MBA። በአብዛኛው በተለይ ላለፉት 10 ዓመታት አፍሪካ ውስጥ ነበራል። General manager Sub-Saharan Africa ለማይክሮሶፍት መጀመሪያ for 5 years፣ ከዛ ደግሞ East and Southern Africa ን በተመለከተ እንግዲህ 48ቱን ሀገሮች ወክለህ ትሰራ ነበረ። አሁን ተመልሰሃል ወደ አሜሪካን ሀገር ከኬንያ። Lead Microsoft Cloud Security Engineering team manage ታደርጋለህ globally አይደለ? እንግዲህ ያንተን experience I think ትንሽ ለየት የሚያደርገው አሉ እንዳንተ የሚሰሩ፣ በአብዛኛው ግን አፍሪካ ውስጥ ሰርተሃል፣ በደንብ አይተኸዋል እንዴት የቴክኖሎጂ ነገር እንዴት እንደሚሰራ፣ ደግሞም እዚህም አሜሪካን ሀገርም experience አለ። ሁለቱን ያገናኛል ያንተ experience እና ለዚህ discussion በደንብ ብዙ ሀሳብ እንደምታካፍለን በዛ experience መሰረት አልጠራጠርም። ደስ ብሎኛል ከኛ ጋር ይህን ቆይታ ለማድረግ በመቻል።
በጣም አመሰግናለሁ።
እንግዲህ እንዳልኩ ብዙ ይህንን ለዚህ ፕሮግራም ስዘጋጅ ብዙ research እያረኩ ማጥናት ስጀምር አገራችን የት ቦታ እንዳለች በ digital banking ን በተመለከተ፣ connectivity ን በተመለከተ እንዴት ምን ያህል አካባቢያችን ካሉት አገሮች ጋር እንኳን compete ለማድረግ ጠረጴዛ ላይ የቀረብን እንዳልሆንን ሳይ ትንሽ በጣም ብዙ ስራ እንደሚቀረን ያየሁት እና እስቲ እንረዳው። ብዙ የተለያዩ factor ኦች አሉ አንድን አገር ቴክኖሎጂ ላይ ትሳተፋለች ወይም አሁን የዓለም global community ላይ ትሳተፋለች የሚያስብሏት የተለያዩ መሰረታዊ ነገሮች መኖር አለባቸው እና የእኛ ሀገር አሁን estimate ሲደረግ ወደ 80% is not connected ይባላል። እንዴት ነው እኛን አሁን affect እያደረገን ያለው ሀገራችንን እንደዚህ connectivity ያለመኖሩ?
በጣም አመሰግናለሁ። ትክክል ነው። መጀመሪያ I think 20 21% ይሆናል access ወደ ኢንተርኔት access ያላቸው ብዙ ኢትዮጵያኖች፣ 80%፣ 75 ከ80% የኢንተርኔት access የላቸውም። አንድ ሀገር በአሁኑ ሰዓት በ21 ክፍለ ዘመን ለማሻሻል፣ ሀገሩን ኢኮኖሚውን ለማሳደግ የሚፈልጉ አገሮች ቴክኖሎጂ በጣም መሰረታዊ ነገር ነው። ከዛም ተሻግሮ አልፎ ወደ ኢትዮጵያ ስንመለስ የኢትዮጵያን ስናየው ከሌላ አፍሪካ ሀገሮች ጋር ስናወዳድረው አንዱ ትልቅ የጎዳን ነገር ምንድን ነው? ባለፈው 27፣ 28 ዓመት፣ 29 ዓመት እዚህ ስራ ላይ ብዙ አልተሰራም። እንዳውም ምንም አልተሰራም ማለት እንችላለን። ቴክኖሎጂ እየተስፋፋ እየተስፋፋ ሲሄድ ያው ኢህአዴግ ስልጣን ላይ በነበረ ጊዜ፣ ህወሓት ሀገሪቷን በሚመራበት ጊዜ አንደኛ ትልቅ ችግሩ የነበረው ምንድን ነው? የእውቀት ማነስ ነው። እውቀት አለመኖር፣ የቴክኖሎጂ እውቀት አልነበረም መንግስት አካባቢ። እና ብዙ ጊዜ የኢትዮጵያ መንግስት ላይ ብቻ ሳይሆን ማንም ሰው ልጅ ላይ እውቀት ከሌለ ሁለት አማራጭ ነው ያለው። ወይ ያንን እውቀት ለማጥናት፣ ለመማር፣ ለማዳበር ወይም ለማገለል ነው። የኢትዮጵያ ያጋጠመው ምንድን ነው? እውቀቱ ስላልነበረ፣ ለማወቅም ፍላጎት ስላልነበረ ቴክኖሎጂ ላይ ምንም ነገር አልተሰራም ብዬ መገምገም ራሴም እችላለሁ፣ ቀረብ ብዬም ስላየሁት። ሌላ ደግሞ ምንድን ነው፣ ከፖሊሲ አንጻር እንዴት ነው ቴክኖሎጂም እንዲስፋፋ ብዙ የተሰራ ነገር የለም። Infrastructure ላይ ከቴሌ ብዙ የተሰራ ነገር አልነበረም እና ሌላ ሀገሮች ብዙ ከሌላ ሀገሮች ጋር እየተተባበሩ እውቀት እያመጡ ከውጭ ሀገር በዚህ በቴክኖሎጂ ላይ ስራ የሰሩ ሰዎች እየገሰገሱ ሲሄዱ ኢትዮጵያ ወደኋላ እየሄደች ነው የቀረችው። አሁን ጎረቤቶች ሀገሮች ሩቅ መሄድም አያስፈልግም። እንደነ ኬንያ፣ እንደነ ናይጄሪያ፣ እንደነ ሞሮኮ፣ ሳውዝ አፍሪካም ለትምህርት ያህል ማየት እንችላለን። ከሞባይል ቴክኖሎጂ አንጻር አንስቶ እስከ connectivity እስከ mobile penetration ብዙ ስራ ተሰርቷል እና ያ ብዙ ሰውን ከድህነት ለማውጣት እያገዘ ነው። እኛ ግን በአሁኑ ሰዓት ኢትዮጵያን ስታዩ ምንድን ነው ገና ሀ ብለን ጉዞ እየጀመርን ነውና በጣም በጣም ብዙ ስራ ይጠብቀናልና at the same time ግን ተስፋ መቁረጥ አያስፈልግም። ይሄ እውቀቱ ያለ ሰው አመራሩ ላይ እዛ ስራ ላይ አትኩረው እንትን ካሉ ብዙ መገስገስ እንችላለን ብዬ ነው የማምነው።
ስለ ቴክኖሎጂ ስናወራ digital banking ላይ focus ብናደርግ ብናተኩር ደስ ይለኛል እና ምክንያቱም ኬንያ ውስጥ ሌሎችም ሀገሮች ውስጥ የምናያቸው አይነት ለውጦች ይሄ ለውጥ የመጣው average የሚባሉ ከድሃው ከምስኪኑ ጀምሮ ነው። Digital banking institute በማድረጋቸው የህይወታቸውን simplify ያደረገው፣ ህይወታቸውን የተቀየረው አደለ? ምን ማለት እስቲ ለመረዳት ያህል ይሄ እንዴት ነው? አንድ ሴት እናት ለምሳሌ women led household ይባላል አደለ? ሴቶች የሚመሩት ቤት አለ፣ አባት የሌለበት ቤት ይኖራል። ድሃ ብዙ banking access የሌላቸው፣ ባንክ ሄደው ገንዘብ ማውጣት መመለስ የማይችሉ ሰዎች፣ በየቀን ኑሯቸውን ለመግፋት ለመታገል ላይ ያሉ ሰዎችን እንዴት አድርጎ ነው ይሄ digital banking የምንለው ነገር ህይወታቸው እንዴት ነው የሚቀይረው? እንደው ከኬንያ ምሳሌ አድርገን፣ እዛ ሀገር ኖረሃል አንተ።
አዎ፣ አሁን ለምሳሌ ኬንያ ስታየው ምንድን ነው የኤምፔሳ የሚባለው mobile payment platform አለ። እሱንም አሁን ወደ ኢትዮጵያ ለማምጣት ከመንግስት ጋር ወይ ከቴሌ ጋርም እየተነጋገሩ እንዳለ ነው የማውቀው። ወይም ያንን ቴክኖሎጂ ይዘው ኬንያ ኢትዮጵያ ገበያ ላይ ለማምጣት ፈልገዋል።
ሳፋሪኮም።
ሳፋሪኮም ባለቤቱን የኤምፔሳ ባለቤት ሳፋሪኮም ናቸው። ኬንያ ላይ አሁን የኬንያ ህዝብ ወደ 50 51 ሚሊዮን ነው። ከ51 ሚሊዮን ህዝብ ወደ 43 ሚሊዮን ህዝብ ኤምፔሳን ይጠቀማል። ያ ማለት 83 84% ሞባይል ቴክኖሎጂ ያለው ኤምፔሳ ይጠቀማል። ከዛ አልፎ ቴክኖሎጂው እንዴት አድርጎ የህዝቡን ህይወት ቀየረው ብለን ደግሞ ማየት አለብን። ያን ስናይ ምንድን ነው በርካታ የ mobile payment mobile banking system የጠቀመው ድሃውን ህዝብ ነው ኬንያ። ለምንድን ነው? በብዛት ኬንያ ህዝብ ክፍለ ሀገር ነው የሚኖረው፣ ናይሮቢ ከተማ ውስጥ አይደለም። እና 70% ይሁን 80% ይሁን በየክፍለ ሀገር ስለሚኖሩ ኬንያ ውስጥ ክፍለ ሀገር የሚኖሩ ሰዎች ባንክ access የላቸውም። ብዙ ባንኮች ያሉት ኢትዮጵያም ተመሳሳይ ነው። ሌላም አፍሪካ ሀገሮች ተመሳሳይ ነገር ነው የምናየው። ባንኮቹ ያሉት በየከተማ ነው ያሉት። ለምሳሌ አዲስ አበባ፣ ባህር ዳር እንዲህ እንዲህ እያለ ይቀጥላል። ኬንያም እንደዛ ተመሳሳይ ነው። ሌላም ሀገሮች እንደዛ ተመሳሳይ ነው። ይሄ ታዲያ ማለት ምንድን ነው? በየክፍለ ሀገር ያሉት ሰዎች አባቶች፣ እናቶች፣ ቤተሰቦች access to financial sector፣ access to bank የላቸውም። ያም አልፎ ምንድን ነው አሁን ለምሳሌ ወይ ሰው ገንዘብ ሊልክላቸው ከፈለገ በአውቶቡስ ተሳፍሮ መሄድ አለበት። ወይ ሰው ታሞ ለመድረስ ከፈለጉ፣ ገንዘብ ለመላክ ከፈለጉ ብዙ ሰዓት ይፈጃል፣ ብዙ ጊዜ ይፈጃል። ለምን ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር ተሻግሮ ገንዘቡን ለመውሰድ ጊዜ ይፈጃል። ከዛም አልፎ ሌላ ሌላ ጥቅሞችም አሉ። ምንድነው ብዙ ከ financial literacy የሚመጣ ምንድነው? Savings፣ ገንዘብ ማጠራቀም፣ save ማድረግ፣ ገንዘብ ተበድሮ ንግድ ለመክፈት፣ የራሱን ህይወት ለማሻሻል ያ ሁላ እድል አልነበራቸውም ከኤምፔሳ በፊት። ኤምፔሳ ከመጣ በኋላ ኤምፔሳ ሲነሳ መጀመሪያ ዓላማቸው ምንድን ነው? ገንዘብ ከአንድ ሰው ወደ አንድ ሰው in safe secure manner ለማድረግ፣ ሰውንና ህዝቡን ለማገናኘት፣ ኢኮኖሚውን ለማሳደግ፣ ለመንግስትም ትልቅ ጥቅም መጥቷል። As a result ለምን ቀረጥም ከዛ ያገኛል። እንዲህ እያለ እየተስፋፋ አድጎ አሁን እንዳልኩት 84 85% አገሪቷ ትጠቀምበታለች። ስለዚህ ከኢትዮጵያ ጋር ስታነጻጽሩ ምንድን ነው ምን ያህል ቅድም እንዳነሳሁት ወደ ኋላ እንደቀረንና ምን ያህል ስራ እንደሚጠብቀን ነው። አንድ እናት ዛሬ ወይ ልጅቷ ከታመመች ኬንያ ላይ ገንዘብ ለመላክ 2 ደቂቃ ነው የሚፈጀው። ስልኳ ላይ ገብታ የምትፈልገውን ብር ያህል ለማስተላለፍ within minutes ልጇ የትም ቦታ ኬንያ እስካለች ድረስ ስልኳ ላይ አግኝታ፣ agent የሚባሉ አሉ። እዛ ጋር ሄዳ ገንዘቡን አውጥታ ጥቅም ላይ ልታውለው ትችላለች። እና ብዙ ብዙ ይሄ እንዳውም ትናንሹ ናቸው። ብዙ ቀን ሙሉ ለዚህ ጉዳይ ላይ ልናወራ እንችላለን። እና በሰፊው አገሪቷን በጣም በጣም ረድቷቸው አሁን ያንን ደግሞ ወደ ሌላ ሀገር ለማስፋፋት ኢትዮጵያም አንዱ ነው። ታንዛኒያ፣ ሌላ አፍሪካ ሀገሮች expand ለማድረግ ትልቅ እቅድና አላማ አላቸው።
ብዙ ጊዜ እንግዲህ ቲቪም ላይ እንሰማለን ወይም የተለያዩ የድህረ ገጾችም ላይ ሲጻፍ ነው አንድ ኢኮኖሚ digitally transform መደረግ አለበት ይባላል። ምን ማለት ነው? እንደው average ተመልካቾቻችን እንዲረዱት ያህል digitally transform የሆነ ኢኮኖሚ ይሄንን ይመስላል ወይም infrastructure ኦቹ እነዚህን ይመስላሉ ብትል ምን ትላለህ?
Digital transformation አንዱ በጣም ትልቅ ሰፊ፣ ልክ ነው። በጣም ትልቅ ሰፊ topic ነው። ምክንያቱም ብዙ ጊዜ ሰው ምንድን ነው የሚለው፣ digital transformation የሚባለው በጣም መንግስት ላይ፣ ድርጅት ላይ፣ ስራ ላይ ሲወራ ትሰማያለሽ። ለእኔ ሁለት ነገሮች ናቸው። አንደኛው ከመንግስት አንጻር ነው። ሁለተኛው ደግሞ ከግለሰብ፣ ከድርጅት፣ ከንግድ አንጻር ነው። ከመንግስት አንጻር digital transformation ማለት ምንድን ነው? በአጠቃላይ መንግስት እንዴት አድርጎ ዲጂታሉን ቴክኖሎጂውን ተጠቅሞ ለአገሪቷ ዜጋ የተሻለ service እንዴት አድርጎ ነው ማቅረብ የሚችለው? ይሄ ደግሞ ብዙ ነገር ይመለከታል። መንጃ ፈቃድ ማውጣት ስትፈልጊ፣ ፓስፖርት ማውጣት ስትፈልጊ፣ ከአንድ ሀገር ወደ አንድ ሀገር travel ስታደርጊ የግድ ገንዘብ ይዞ እዛ airport ለቪዛ ከመክፈል ቪዛውን ኦንላይን ለመክፈል፣ ቀረጥ ስትከፊ ለመንግስት ኦንላይን ላይ እንድትከፊ፣ አሁን አብሶ ውጭ ሀገር የሚኖሩ ሰዎች ይሄ አይነት experience ብዙ አጋጥሟቸው ሊሆናል። ማለት መንግስት ብዙ ነገር digitalize አድርጎ፣ ኤሌክትሮኒክ አድርጎ ዋናው ጥቅሙ ምንድን ነው? ለሀገሪቷ ዜጋ የተሻለ service እና በአስቸኳይ የፈጠነ service ለማቅረብ ነው። የ private sector ኡ ደግሞ ምንድን ነው? ማንም ምንም ድርጅት ማደግ፣ profitable፣ ገቢውን እያሳደገ ነው መቀጠል የሚፈልገው። ቴክኖሎጂ እዚህ ላይ ምን አድርጎ ይሳተፋል? Efficiency፣ አንድ ነገር ለመስራት 10 ቀን የሚፈጅ ከሆነ፣ ፋብሪካ ከሆነ በ5 ቀን ልሰራው ወይ እችላለሁ ወይ በ3 ቀን ልሰራው እችላለሁ፣ ቶሎ ብዬ ገበያ ላይ ላቀርበው እችላለሁ ወይ የሚለውን፣ የሚያገኘውን ገቢ የሚወጣውን ወጪ ለመቆጣጠር እንዲያቀልላቸው፣ እንዲህ እንዲህ አይነት ከሌላ ሰዎች ጋር ለመገናኘት በ video conferencing የሚያቃልል instead of አሁን በኮቪድ ብዙ አይተናል። ብዙ ጊዜ አንዳንድ ሰዎች ለመገናኘት travel ማድረግ አለባቸው። ዲጂታል ቴክኖሎጂን እየተጠቀሙ በ Zoom፣ በ Teams፣ በተለያየ platform online በቪዲዮ ላይ chat አድርገው ስራቸውን መስራት ይችላሉ። እና እንዲህ እንዲህ አይነቶች ነው ጥቅም የሚያመጣው። እና digital journey ግን በአጠቃላይ journey ነው፣ ጉዞ ነው። ይሄ በአንድ ቀን ዛሬ ጀምሬው ነገ ጨርሷለሁ የምትዩ ነገር ብዙ ጊዜ አይደለም። አንድ መንገድ ላይ ከአንድ ቦታ ላይ ተነስተሽ በየጊዜው እያሻሻልሽ፣ እያጠናሽ፣ እየፈተሽ ድርጅቱንም መንግስትንም ምን ምን መሻሻል አለበት፣ ምኑን automate ማድረግ እንችላለን እያለ ያንን እያሰፋና እያሻሻለ መሄድ ነው በአጭሩ digital economy ለማለት።
ጥሩ ሀሳብ ነው። እስቲ አጠር ያለች ረፍት ወስደን እንመለስና ሀሳባችንን እንቀጥላለን። ረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ስለ ኤምፔሳ እንግዲህ በጣም እኔ በጣም fascinate ሆኜ መቼስ በጣም ኬንያን የማደንቃቸው ነገር ነው። And I'm hoping አገራችን እንግዲህ ሳፋሪኮም እነሱንም እንጠይቃቸዋለን። Hopefully ለእኛ ሀገር በሚመች መንገድም something similar መጥቶ ህዝባችንን ከድህነት ለማላቀቅ፣ ክፍተቱን ለመዝጋት hopefully ይሰራሉ እንበልና ከዚህ ሌላ ከ payment system ኡ ሌላ ምሳሌ መስጠት የምችለው ሌላ ኢንዱስትሪን ይሄ banking፣ digital banking transform ያደረገው ኢንዱስትሪ ካለ?
አዎ፣ አሁን ለምሳሌ ስለ mobile payment ሲወራ፣ ስለ ኤምፔሳ ሲወራ፣ ሌላ ሀገሮችም እንደዚህ እንደዚህ ተመሳሳይ ነገሮች ሲወራ ብዙ ጊዜ ሰው ላያውቀው ወይም ያልተመዘገበ ነገር ካለ ቢሆን ኖሮ ምንድን ነው፣ እንደዚህ አይነት platform፣ እንደዚህ አይነት mobile payment system ሲፈጠሩ ሌላ ድርጅቶች ይወለዳሉ። ለምሳሌ ኤምኮፓ የሚባል አለ። አሁን ኤምፔሳ mobile system እና payment ላይ እና mobile banking ላይ ነው የሚያተኩረው።
ኤምፔሳ ብዙ ጥቅምነት ስላለው ሌላ ድርጅቶችም እንዲቋቋሙ አድርገዋል። አንዱ ከዛ ድርጅት የተቋቋመው ማነው? ኤምኮፓ የሚባል ነው። ኤምኮፓ ምንድን ነው የሚሰራው?
ኬንያ ውስጥ።
ኬንያ ውስጥ የኬንያ ድርጅት ነው። ከኬንያ እንዳውም አድገው አሁን ወደ ሌላ አፍሪካ ሀገር እየተስፋፉ ነው። ታንዛኒያ ገብተዋል፣ ናይጄሪያ ውስጥ ገብተዋል። ኢትዮጵያም ወደፊት መምጣት ይፈልጋሉ። ኤምኮፓ የተወለደው በኤምፔሳ የተነሳ ነው እና የኤምኮፓ ስራ ምንድን ነው? Solar panel፣ green energy፣ clean energy solar panel የ manufacture እየተደረገ እየተሰራ ኬንያ ውስጥ በየክፍለ ሀገሩ ብዙ አቅም የሌላቸው ቤተሰቦች፣ እናቶች፣ ምክንያቱም ይሄ የአፍሪካ ከባህልም ጋር የተያያዘ ሊሆን ይችላል። ብዙ ጊዜ እናቶች ናቸው ምግብ የሚያበስሉ፣ ልጆች የሚጠብቁ፣ ምን የሚሉት እና ቀንም ሙሉ እዛ ከኬሮሲን ያንን ሲያሸቱ ምግብ ሲሰሩ በጣም ሳምባቸው ላይ ከሰሉ ምኑ ብዙ ጉዳት ነው የሚያመጣባቸው። አሁን የ solar panel ምንድን ነው የሚያደርጉት? ኤምኮፓ እሱን ታዣለሽ፣ በየሱቁ agent አላቸው። ጎጆች ድረስ ይመጡና install አድርገው ሰክተው ያስቀምጡና መብራት እስከነ አምፖል ይሰጥሻል። ፍሪጅም አብሮ ይመጣል። በሶለር የሚሰራ ምግብ ማብሰያ እቃ አብሮ ይመጣል እና በትንሽ ዋጋ በየወሩ ትከፍያቸዋለሽ። Receipt የሚላክ ነገር የለም።
በስልክ ነው ይሄ ሁሉ የሚሆነው?
በስልክ ነው የሚሰራው ሁሉ ነገር። በየወሩ bill ይላክልሻል። መክፈል ማቆም ስታቆሚ service ኡም ይቆማል። መብራቱ መብራት ያቆማል። ምግብ ማብሰያ ቡታጋዝ መስራት ያቆማል። ስለዚህ የግድ አሁን አንድ ሰው ያ ቤቱ ካስገባ በኋላ 3 ወር 4 ወር ጎጆ እስከ ከተቷት በኋላ ተጠቅሞ አቁማለሁ፣ መክፈል አልፈልግም፣ አቃቴ ብሎ ቢተው እንኳን service ኡ አይሰራም። ይህም በሙሉ እንዴት ነው የሚሰሩት? በቴክኖሎጂ ነው። Mobile payment ኡን ከ cloud ጋር አገናኝተው Internet of Things የሚባል አለ። Sensor አለው መብራቱ፣ ቡታጋዙ፣ ፍሪጁ እና መክፈል ስታቆሚ ሶስቱም አራቱም እቃዎች መስራት ይቆማሉ።
አንድ ላይ ይቆማሉ።
እና አሁን ከ1 ሚሊዮን በላይ customer አላቸው።
ግን ይኸው ስንት ሰው ህይወት እንደተቀየረ ግን።
በጣም ብዙ ሰው፣ አብሶ ለእናቶች፣ ለሴቶች። ለምን ኬንያም ብቻ ሳይሆን ብዙ አገር አፍሪካ ላይ አብሶ በጣም ወደ ክፍለ ሀገር ስትሄጂ ምግብ የሚያበስሉ ልጆቹ የሚጠብቁት እናቶች ናቸው። ከሰሉን ያንን ቀን ሙሉ ሲያሸቱ ነው የሚውሉት እና ኤምኮፓ አንዴ subscribe ማድረግ ከጀመሩ በኋላ በ solar panel ነው ምግብ የሚያበስሉት። መብራትስ ይሄ ብቻ ሳይሆን ብዙ ጊዜ አሁን ክፍለ ሀገር ምንድን አንዱ ችግር ያለው ልጆች ማጥናት የሚፈልጉት ማታ ማታ ሻማ ነው የሚጠቀሙት። ለዓይናቸው መጥፎ ነው። አሁን አምፑል እየተጠቀሙ ነው ቁጭ ብሎ ልጆቹ ሌሊቱን ሙሉ ማጥናት ይችላሉ። እና አንድ ነገር ብቻ ሳይሆን እንደ ሰንሰለት የተያያዘ ነገር ነው። አንዱ ነገር እየተጠቀመና ጥቅም እያገኘበት ሲሆን ሌላ መንገድ ይከፍታል፣ ሌላ በር ይከፍታል፣ ሌላ መስኮት ይከፍታል። እና የቴክኖሎጂ ጥቅሙ አንዱ ትልቁ ነገር ይሄ ነው። ህዝቡን አብረሽ ስታነሺ ኢኮኖሚን አብረሽ ማንሳት ትችያለሽ።
ልክ ነው። So እንዲህ ስለ innovation ስናወራ እንግዲህ በመንግስት ደረጃ መስተካከል ያለባቸው አንድ ሀገር በተለይ እንደኛ አይነት ሀገር ከኋላ ገና ለምንጀምር ስንትና ስንት መቶ ዓመት ወደ ኋላ ነን ማለት ይቻላል። Compare ብታወዳድረው አሁን እኛ ከምንኖርበት ሀገር ቴክኖሎጂ ከእድገት አንጻር ምናምንና በመንግስት ደረጃ ምን ምን ነገሮች ቢመቻቹ ጥሩ ነው ለ innovation እንዲስፋፋ? ከሀገራችን ውስጥ ራሱ ከወጣቱ የሚወጣ ቴክኖሎጂ ሊኖር ይችላል አደለ? ብዙ መደገፍ ያለባቸው አዳዲስ ሀሳቦች እንዳለው ኤምኮፓ እንዳልከው ከሀገሪቷ የመጣው ነገር ነው አደለ? ምን ምን ነገር ቢያመቻቹ ጥሩ ነው ትላለህ አንተ? በዚህ ስራ ላይ ብዙ አመት ሰርተሃል፣ ከብዙ የአፍሪካ ሀገር መንግስቶች ጋር ሰርተሃል። እኛ ሀገር ቢስተካከል ጥሩ ነው የምትለው ምንድን ነው? I know it's a loaded question.
አይ ምንም ችግር። So አንደኛ maybe ምን መመቻቸት አለበት የሚለውን ጥያቄ ከመመለሴ በፊት የአንቺ የኢቢኤስ ቲቪ ቤተሰቦች encourage ማድረጋቸው ምንድን ነው፣ ከውጭ ሆነን ስናየው ወይም ከሩቅ ሆነን ስናየው ብዙ ተስፋ ሊያስቆርጥ ይችላል። ወይም አገር ቤት ሄደን ስናየው፣ I know ብዙ ሰው አገር ቤት ይመላለሳል፣ ተስፋ ሊያስቆርጥ ይችላል። ዋናው መጀመሪያ መሰረታዊ ምንድን ነው? ተስፋ አለመቁረጥ ነው። ያ ትልቅ ምክንያቱም ስታዩ ልክ እንዳልሽው አሁን በጣም ገና ረጅም ጉዞ መሄድ አለብን። አሁን እኮ የምናወራው እኮ ኢትዮጵያን ከአሜሪካ ጋር ወይም ከአውሮፓ ሀገሮች ጋር እያወዳደርን አይደለም፣ ከጎረቤት አፍሪካኖች ሀገር ጋር ነው እኮ የምናወዳደረው። እና እኔ ራሴ እዛ 10 ዓመት በየሀገሩ ሲሄድ ብዙ የሚያሳዝኑ ነገሮች አዩ ነበር። የዚህ ሀገር እንዲህ ብዙ ለውጥ እያየሽ የገዛ ሀገርሽ ደግሞ በቂ ለውጥ አታይም እና በጣም ያሳስበኛል። ያንንም ለመቀየር ብዙ እጥር ነበረ። ወደ ጥያቄው ስመለስ ግን አንደኛ መንግስት ማድረግ ያለበት ምንድን ነው? ትልቁ ስራ ምን የሚመስለኝ እውቀት ያላቸው ሰው እዛ ወንበር ላይ መቀመጥ አለባቸው። ያው ምክንያቱም ብዙ አገሮች እውቀት ያላቸው እዚህ ሙያ ላይ ሕክምና ይሁን ቴክኖሎጂ ይሁን የትኛውም ስራ ላይ ይሁን እውቀት ያለው ሰው፣ እዚህ ስራ ላይ ብዙ ዓመት የሰራው experience ያላቸው ሰዎች እዛ ላይ ካስቀመጥሽ ብዙ ነገር ቶሎ ማጣደፍ እንችላለን። አሁን ቴክኖሎጂ በጣም ስለተስፋፋና ስለተቀየረ ቶሎ እኛም catch up እድሉ ካለ catch up ለማድረግ ቶሎ እንችላለን። ያን ለማድረግ ግን አንዱ ለምሳሌ መሰረታዊ ነገር እውቀቱን ያላቸውን አመራር ላይ አምጥቶ አስቀምጦ በየጊዜው እየተከታተሉ ምን ውጤት መጣ፣ ምን የሚፈልጉትን ውጤት ካላመጡ ደግሞ ከዛ ከተፈጠረው ስህተት እየተማሩ እያሻሻሉ እሱንን እያስተካከሉ ነው መሄድ ያለባቸው። እሱ ነው አንዱ። ሁለተኛ skilling፣ የሰውን ኃይል ማዳበር ከትምህርት ቤት አንጻር የተለያየ አይነት ቴክኖሎጂ እዛ ላይ invest ማድረግ። እዚህ አሁን skilling ላይ ብዙ የግለሰብ ድርጅት ውጭ ሀገር ያሉ መንግስቶችም ለመርዳት በጣም ፈቃደኛ ናቸው። ምክንያቱም ማንም ማንም እንዲማር ነው የምንፈልገው እና በገንዘብ
ምሳሌ ብትሰጠን፣ ለምሳሌ skilling ምን አይነት example?
አሁን ለምሳሌ እኔ አፍሪካ በነበርኩበት ሰዓት በማይክሮሶፍት ራሱ በጣም ብዙ ስራ ነበር የምንሰራው። Skilling እንዴት ነው? እንደ አንዳንዱ የምናደርጋቸው ፕሮግራም ምንድን ነበር? እዚህ አሜሪካ ያሉት ኢንጂኒሮቹን ማይክሮሶፍት ሁሉ ነገር ከፍሎ አጠቃሎ ኢትዮጵያ ይሁን ጋናም ይሁን ታንዛኒያ የምንልካቸዋለን ለረጅም ጊዜ እንዲያሰለጥኑ፣ እንዲያስተምሩ። ከዛ በኋላ ደግሞ ያሰለጠኗቸው ሰዎች ዞሮ ማህበረሰቡን እንዲያሰለጥኑ ያን continuously ማይክሮሶፍት ሁሉን ነገር ወጪ ራሱ ችሎ ፍቃደኛ ለሆኑ ሰዎች በየጊዜ እንልክ ነበር። ሁለተኛ ከአዲስ አበባ ለምሳሌ የመንግስት የዛሬ I think almost 12 ዓመት ይሆናል ከ25 የመንግስት ዩኒቨርሲቲ ማይክሮሶፍት partner አድርጎ በነፃ ቴክኖሎጂ ለማቅረብ ፈቃደኛ መንግስት እስከሆነ ድረስ እዛ ላይ ሰርተናል። ምክንያቱም አሁን ብዙ ጊዜ ከዩኒቨርሲቲ graduate አድርገው ተመርቀው የሚወጡ ወጣቶች በቂ ቴክኖሎጂ skill የላቸውም። አንዳንድ መንግስት የሚለው Basic, I'm talking about Excel ዛሬ ሁሉም ሰው የሚጠቀምበት በጣም ብዙ ቦታ እኮ አፍሪካ ያ ሁላ መጠቀም የሚችሉ ልጆች የሉም።
You're talking about the basic የሆኑት Microsoft Excel, Word ምናምን።
ዛሬ ቴክኖሎጂ ምንም basic ኡን ካላወቅሽ ምን አይነት ስራ ነው? ምክንያቱም ሁሉ ነገር ከቴክኖሎጂ ጋር የተያያዘ ነው።
ልክ ነው።
እና ዓለም ገበያ ላይ ደግሞ እንዴት አድርገው ነው የሚወዳደሩት basic ቴክኖሎጂ እንትኑ ከሌላቸው? እና ብዙ ዩኒቨርሲቲ ቀርቤ ሳናግራቸው ምንድን ነው ችግሩ ስላቸው access to technology የለንም ስጠን። ያን ደግሞ እንትን ሲሉ የማይክሮሶፍት ሰዎች አምጥተን ከመንግስት ጋር ሆነን ከዩኒቨርሲቲ ኢትዮጵያ ብቻ ሳይሆን ብዙ African ሀገሮች ላይ partner አድርገን basic technology ለተማሪዎች ካለምንም ክፍያ እንዲሰጣቸው አድርገን ከዛም ደግሞ አልፈን ካስፈለገ ሰዎች እየላክን በየጊዜው እንዲያሰለጥኗቸው ብዙ ስራ ሰርተናል እና ያም ስራም አሁን እየቀጠለ ነውና እነዚህን አሁን የምጠቅስልሽ አንድ ሁለት ሶስት ነገሩ ፕሮግራም ስለሆነ እንጂ ብዙ software development ኡ ላይ boot camp ከፍተን ነበረ። እሱም ለማስፋት እየሞከርን including ኢትዮጵያ ወሎ አካባቢ ላይ ብዙ ስራ ሰርተናል እና skilling ያ ሶስት component ነው። እነዚህን ሶስት ላይ እንዳልኩሽ መንግስት ካተኮረ የኋላ የቀረውን ወይ catch up ለማድረግ እንድንጀምር ሰፊ እድል ይሰጠናል ብዬ ነው የማምነው።
እንግዲህ እንዳንተ አይነት ሰዎች እዚህ ነገር ላይ በጣም ትልቅ valuable የሆነ contribution አላችሁ። So I hope መንግስት advantage ወስዶ ወደ እናንተ ይመጣል ብዬ አልጠራጠርም። እንግዲህ ይህን ያህል ዓመት ስትሰራ በዚህ responsibility ላይ እንዳልከው አሁን የነገርከን አይነት training ኦች አሉ። ግን personally እንደው አንተ እኔ በጣም እንደው ያኮራኛል፣ እዚህ ነገር ላይ ተሳትፌያለሁ፣ በዚህ ላይ ሰው ለመርዳት ችያለሁ የምትላቸው ነገሮች አሉ? ምንድን ናቸው? እስቲ እነሱ በስራ ዓለም ላይ እንዳለ።
አዎ፣ well አንዱ በጣም የምኮራበት ወይ አንድ የምጨምርባት ነገር ካለ እዛ ላይ ምንድን ነው የምኮራበትና ወይም የማዝንበት ብል ደስ ይለኛል። ለትምህርት ለሁሉም እንዲሆን የምኮራበት ምንድን ነው፣ እኔ ብቻ ሳይሆን ባለቤቴ፣ ልጆቼን ይዤ ከአሜሪካ ቨርጂኒያ ነበር የምንኖረው። እዚህ ቴክኖሎጂ ሙያ ላይ ማይክሮሶፍት ነበር የምሰራው። አፍሪካ ድረስ ጠቅልዬ ብዙ ጊዜ ነው ከአፍሪካ ነው ሰው ወይ ወደ አውሮፓ ወደ አሜሪካ የሚመጣው። እኔ ግን አገሬን አፍሪካን አገለግላለሁ ብዬ ሄጄ ማይክሮሶፍትም ያደረገው አስተዋጽኦ ያ ማለት ደግሞ አንዱ ትልቁ ምንድን ነው፣ ማይክሮሶፍት engineering center software develop የሚያደርጉባቸው ዓለም ላይ በጣም ጥቂት ቦታ ናቸው።
ቢሮ ሊኖረን ይችላል፣ ግን software code የምናደርግባቸው፣ ምክንያቱም ብዙ product software ስለምናቀርብ ገበያ ላይ፣ ዓለም ላይ ስድስት ሰባት ቦታ ናቸው። አፍሪካን መርጠው software engineering ቢሮ በመክፈታቸው ኬንያ ላይና ናይጄሪያ ላይ በጣም አንዱ በጣም የምኮራበት ነው።
ምክንያቱም
ቢሆን እኔም በጣም ደስ ይለኝ ነበረ። ያኔም ሞክረናል ማለት ተወያይተናል። ግን ይህንንም የወሰኑት እውነቱን ለመናገር data ውን አይተው ነው። አመቺ ነው ወይ፣ በቂ skill አለ ወይ፣ ህጉ አንድ ነገር ግጭት ቢመጣ ከመንግስት ጋር ፍርድ ቤት ብንሄድ ብዙ ነገር ብቻ ታይቶ ነው የወሰነው። Infrastructure ኡ ያመቻል ወይ ተብሎ ነው። እና ለዛውም እንዳልሽው ቅድም የዛ region ስራ አስኪያጅ እኔ ስለነበርኩ ኢትዮጵያ ቢሆን በጣም ደስ ይለኛል። ግን ዞሮ ዞሮ አፍሪካ በመሆኑ እሱ ራሱ በጣም ትልቅ ነው። ከዛ ደግሞ አልፎ ኬንያ መሆኑ፣ ምክንያቱም ለኢትዮጵያ ጎረቤት ነው። South Africa ይልቅ ኬንያና ናይጄሪያ ነው ያቋቋሙት። እሱ ትልቅ ስራ ነው። ሁለተኛው ደግሞ more technical እንትኑ ላይ data center፣ አሁን cloud computing ምን ምን ሲባል በየቦታው እነ ማይክሮሶፍት data center አላቸው። ለመጀመሪያ ጊዜ አፍሪካ ላይ ያለው South Africa ሄደው full fledged data center፣ ለምን የአፍሪካ መንግስትና ግለሰብ ድርጅቶች cloud ን ለመጠቀም data ው አፍሪካ ላይ መቀመጥ አለበት የሚል ብዙ feedback ሰጥተውን እሱን ማይክሮሶፍት ተቀብሎ ብዙ ብር አፍስሶ South Africa ሄዶ data center ኡን ከፍቶ አሁን ብዙ መንግስትና የግለሰብ ድርጅቶች እየተጠቀሙ ነው። የመጨረሻው ሴቶች ላይ የሰራሁት ስራ ህይወታቸውን ለመቀየር፣ የስራ እድል እንዲያገኙ፣ ማይክሮሶፍት ራሱ መጀመሪያ ኬንያ ስገባ በፈረንጅ አቆጣጠር 2010 በጣም ጥቂት ሰራተኞች ነበሩ። ከ10 ዓመት በኋላ ስለቅ ግማሽ ሰራተኛው በሙሉ ሴት ነበር። እና እንደምታውቂው ለሴቶች አፍሪካ ላይ ከወንዶች ጋር እኩል ለመወዳደር አስቸጋሪ ነው። ምክንያቱም እድሉ ስለሌለ ነው። አቅሙ ሳይሆን እድሉ ስለሌለ ነው። እና ያንን ቀይሮ ብዙ ሴቶች መሪዎች ፈጥረን አሳድገን መመለሴ በጣም እኮራበታለሁ።
ደስ ይላል በጣም። Thank you so much። ይህንን እድል ተጠቅመህ ብዙ እኔ ስለተማርኩ በጣም ደስ ብሎኛል። Hopefully እንግዲህ ሀገራችን እያደገች አሁን የጠቀስካቸውን ነገሮች እየተስተካከሉ እየተስተካከሉ ህዝባችን የሚጠቀምበት ኢኮኖሚ ይመጣል ብዬ ተስፋ አደርጋለሁኝ።
አንቺም በርቺ። በጣም በጣም አመሰግናለሁ።
My pleasure። እንግዲህ ተመልካቾቻችን ከረፍት ቆይታችን በኋላ እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ቆይታችንን እየቀጠልን ነው። እንግዲህ ይህን ፕሮግራም አሁን እንግዲህ ስናዘጋጅ በደንብ በተዋቀረ መልኩ ለማቅረብ ኢትዮ ቴሌኮምም ሳፋሪኮምም እንግዲህ reach out አድርገንላቸው ነበረ። Hopefully ወደፊት ይሳተፋሉ እኛ ፕሮግራም ላይ ብለን ተስፋ እናደርጋለን። እንግዲህ አሁን ሁለተኛ እንግዳ የጋበዝኩላችሁ ቴድሮስ ጣሰው ከኬንያ ነው አሁን ያለው፣ ግን ነዋሪነቱ አዲስ አበባ ኢትዮጵያ ነው። He's a digital financial services expert፣ አዲስ አበባ ውስጥ base የሆነ ከ10 ዓመት በላይ በዚህ ስራ ላይ experience አለው። እንግዲህ ስለ ራሱ ስለሚሰራውም ስራ ቴድሮስ ያስተዋውቀናል። ምክንያቱም ይሄ ስለ digital economy ስንነጋገር፣ ስለ mobile banking ስንነጋገር የሰዎችን ቅድም እንዳልኩት የሰውን ህይወት፣ የአገሪቷን አኗኗር፣ የድሃውን ህይወት የሚቀይር፣ ለብዙ ሰዎች በተለይ ይሄ በጣም ወጣት የሞላበት አይነት ሀገር፣ እንደኛ አይነት ሀገር ሰዎችን ህይወት የሚለውጥ ሀሳብ ስለሆነ ሁላችንም መረዳት ብንችለው ጥሩ ነው ብለን ስለምናምን ነው ይህንን ፕሮግራም እንግዲህ ያዘጋጀነው። ቴድሮስ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁኝ።
እስቲ እንደው ትንሽ እንድንተዋወቅህ ያህል በዚህ ስራ ላይ ስላለህ ልምድ ትንሽ ስላንተ የስራ ልምድ ትንሽ ብትነግረን ደስ ይለኛል።
አመሰግናለሁ። ያው ስሜ ቴድሮስ ይባላል። በዚህ በ digital finance ዘርፍ ላይ ላለፉት 10 ዓመታት ያህል ሰርቻለሁ። በዋነኛነት በቴክኖሎጂ company ዎች እንዲሁም ደግሞ ከባንኮች እና ከማይክሮ ፋይናንሶች ጋር በመሆን በአገልግሎት አቅራቢነት እንዲሁም ደግሞ ላለፉት ጥቂት ዓመታት ደግሞ በአማካሪነት በተለያዩ ደረጃዎች ሰርቻለሁ።
So እንግዲህ አንድ አንተ share ካረክልኝ document ስለዚህ ፕሮግራም ስንዘጋጅ አንዱ ምንድን ነው digital economy report የሚል ተዘጋጅቶ የቀረበ ሪፖርት ነበረ። በጣም ብዙ detail ያለው ሪፖርት ነው ይሄ። አንደኛ ሪፖርቱን እንዴት እንደተዘጋጀ ብትነግረን ደስ ይለኛል። እንግዲህ ላለው ለ system ኡ በሙሉ የተዘጋጀ ሪፖርት ነው። ግን እዛ ላይ አንድ ዋና ሀሳብ አድርገን እንድንመለከተው የምፈልገው በአብዛኛው ተመልካቾቻችን እንግዲህ digital economy፣ digital economy ሲባል ይሰማል እና digital economy ማለት ምንድን ነው? እንግዲህ የተለያዩ foundation ኖች አሉት ይባላል አደለ? እንግዲህ World Bank በዚህ በዚህ በኩል ነው ብሎ የሚያስበው የራሱ perspective ይኖረዋል። ሌላ entity ም ደግሞ እንደዚሁ በራሳቸው እንደዚህ ነው foundation ኑ ሊሉ ይችላሉ። አንተ ግን በመሰረታዊነቱ ስለ digital economy pillars ምንድን ናቸው ብላችሁ ነው ያቀረባችሁት ሪፖርቱ ላይ?
አመሰግናለሁ። So በመጀመሪያ ያው ሪፖርቱ ባለፈው ዓመት በ2021 ላይ የተሰራ በፈረንጆች አቆጣጠር ሪፖርት ነው። በዋነኛነት ዓላማውም ደግሞ ያው ኢትዮጵያ ውስጥ አሁን ከፍተኛ የሆኑ የዲጂታል የሆኑ ቢዝነሶች እንቅስቃሴ አለ። እንዲሁም አንዳንዶቹ already በተለያዩ ስራ ዘርፍ ላይ የተሰማሩ ነገር ግን ወደ ዲጂታሉ ዓለም እየመጡ ያሉ አሉ። ሌላው ደግሞ አዲስና አዳዲስ የሆኑና የየራሳቸውን አይነት አዲስ market ደግሞ እየፈጠሩ ደግሞ ያሉ ዘርፎች አሉና እሱ ምን ይመስላል ወይም landscape ኡ ያለው ሁናቴ ምን ይመስላል፣ ምን ምን እድሎች አሉ፣ ምን ምን challenge ኦች ተግዳሮቶችስ እያጋጠሟቸው ነው፣ ምን ያህልስ የ market ኡ ለወደፊቱስ ምን ምን አቅም አለው ወይም potential አለው የሚለውን እሱን ለማየት የዳሰስንበት ነው። ሪፖርቱ የተሰራው በ Cepheus Capital ጋር በመተባበር እንዲሁም ደግሞ በሌሎችም partner ኦች ጋር በመሆን ነው። ሪፖርቱም ላይ እንግዲህ በዋና ዋና መልኩ ምንድነው መጀመሪያ ምንድነው digital economy የሚለው፣ ያው ቅድም እንዳነሳሽው የተለያዩ definition ኖች ወይም ደግሞ ትርጉም ሊሰጠው ይችላል። እንደው ቀለል ለማድረግ ግን ያህል ምንድነው አንደኛ ጠበብ አድርገን ስናየው በቃ ቴክኖሎጂ ላይ ወይም ደግሞ የ information technology ላይ ተመስርተው የሚደረጉ የንግድ እንቅስቃሴዎች እንዲሁም ልውውጦች እንዲሁም አገልግሎትም ልውውጦችንም ያካትታል ማለት ነው። ሰፋ ስናደርገው ደግሞ ከዛ ባሻገር እያንዳንዱ ቴክኖሎጂን በመጠቀም የሚሰጡ conventional ወይም ደግሞ ከዚህ በፊት ያሉ ዘርፎችንም እሱንም ያጠቃልል ይችላል ማለት ነው። እሱን ለምሳሌ በዋና ዋና እዛ ሪፖርት ላይ ከፋፍለን ያየንባቸው ዋና ዋና sub sector ወይም ደግሞ ንዑስ ክፍሎች ብለን ያየናቸው አሉ። ከዚህ ውስጥ ለምሳሌ የ digital finance አንዱ ነው። ከዛ ባሻገር ደግሞ የ e-commerce የሚባለው ወይም ደግሞ የቴክኖሎጂን በመጠቀም የሚደረጉ የንግድ ልውውጦችን አለ። ተጨማሪም ደግሞ ሶስተኛነት የትራንስፖርትና ሎጂስቲክስ ዘርፎችንም አይተናል። ሌላው ደግሞ አንድ ዘርፎችን ለምሳሌ የጤና፣ የትምህርት እንደዚህ የመሳሰሉት ወይም የመዝናኛ ዘርፎች ላይም ያለውን ደግሞ እንቅስቃሴ አይተናል። እንዲሁም ደግሞ የተለያዩ የሶፍትዌር አገልግሎት፣ የመሰረተ ልማት ዝርጋታዎች፣ የ networking እንደዚህ የሚሰሩትንም እነሱንም አይተናል ማለት ነው። እና በእንደዚህ ከፋፍለን ያየነው ግን እንደ ትርጉም ግን ስንሰጠው digital economy ጠበብ አድርገን ስናየው ቴክኖሎጂ አገልግሎቶችን ነው የምንመለከተው ማለት ነው። ሰፋ ደግሞ ስናደርገው ሌሎች አገልግሎቶችን ወይም traditional የሚባሉ አገልግሎቶችን በቴክኖሎጂ ታግዘው የሚሰጡትንም ያጠቃልላል። ይሄ ማለት በመንግስት የሚሰጡ ወይም e-government services የሚባሉትንም እነሱንም ሊያጠቃልል ይችላል ማለት ነው።
ብዙውን comparison ያደረጋችሁት አካባቢያችን ካሉት አገሮች ጋር ነው አደለ? ዩጋንዳ፣ ኬንያ፣ South Africa ም አለበት እና in comparison በ general መልኩ ስንመለከት ኢትዮጵያን በምን ቦታ ላይ ታያቷላችሁ አያችኋት? ሪፖርቱን ስናየው።
ያው እንግዲህ ኢትዮጵያ ላይ ያው በቴክኖሎጂ ጋር እንግዲህ በምናይበት ጊዜ በእኛ ጋር ተቀራራቢ የሆኑ የኢኮኖሚ እንዲሁም የማህበራዊ ሁኔታ ያላቸውን ሀገሮችን የምንመለከተው ወይም በኢኮኖሚ እንቅስቃሴዎች ማለት ነው። ከዛ ውስጥ እንግዲህ ካሉት ከጎረቤት ሀገሮች እንዲሁም ራቅ ካሉ ከኛ ጋር ተመሳሳይ ሁኔታ ባሉበት ስናይ በአንዳንድ ሁኔታዎች ላይ ትንሽ ወደኋላ የቀረንበት ሁኔታዎች አሉ። በእርግጥ ከቅርብ ዓመታት ወዲህ በተለይ ደግሞ የቴክኖሎጂ መስፋፋት፣ ለምሳሌ የሞባይል ተጠቃሚዎች መብዛት፣ የኢንተርኔት አገልግሎቶች መስፋፋት እንዲሁም ደግሞ የዋጋ መቀነስም እንዲሁም ደግሞ የቴክኖሎጂ ቁሳቁሶች ለምሳሌ እንደ ሞባይል ስልክ እነዚህ የመሳሰሉት የእነሱ መስፋት ትልቅ ራሱን የቻለ እድሎችን ይዞ መጥቷል ማለት ነው። ይሄም ደግሞ እንግዲህ እኔ የማየው እንደምንድን ነው እንደ እድል ነው። ገና ብዙ ያልተሰራ ነገር አለ። ከትንሿ ነገር እንደው ቴክኖሎጂን ከመጠቀም ጀምሮ ትልቁን ደግሞ ወደ more sophisticated ወይም advanced የሆኑ የቴክኖሎጂዎች ላይም የመግባቱ እድል አለ ማለት ነው። እና ያው ብዙ መስራት ያሉብን ነገሮች አሉ። ነገር ግን ጥሩ ጥሩ ጅማሬዎች አሉ። እነሱን ደግሞ ማበርታት፣ የጎደለን ላይ ምን መጨመር አለብን የሚለውን ማየት እንችላለን ማለት ነው። ለዚህም ደግሞ እንደው እንደ አንድ ምሳሌ ማንሳት የምፈልገው በፈረንጆች አቆጣጠር በ2020 የወጣው የ digital transformation strategy ወይም ደግሞ ዲጂታል ኢትዮጵያ የሚባለው ትልቅ የመንግስት ፖሊሲ አለ። ይህም ደግሞ የመንግስት ፖሊሲ እንዴት ብለን ነው ኢትዮጵያን ወደ ዲጂታል አሁን ያለውን ኤጅ እንዴት አድርገን ብለን ነው መቀላቀል የምንችለው፣ በ government service ኦችን ወይም የመንግስት አገልግሎቶችን እንዴት digitalize ማድረግ እንችላለን፣ የስራ እድሎችን እንዴት መፍጠር እንችላለን፣ የሚያስፈልጉ መሰረተ ልማቶችን ወይም ደግሞ የ digital infrastructure ኦችን እንዴት አድርገን ማስፋት እንችላለን የሚለውን እሱ ላይ ትኩረት አድርጎ እና አቅጣጫ የሚሰጥ ነው። እና ያንንም በደንብ እንደው ብንመለከተው ጥሩ የሆነ framework ወይም ደግሞ መመሪያ ነው ማለት ነው። ግን ያው ዋናው ነገር ምንድነው? ይህንን እንዴት አድርገን ወደ ተግባር እናወርደዋለን የሚለው ነው። ለዛም እንግዲህ ጥሩ ጥሩ ጅማሬዎች አሉ። ግን ያው ከዚህ በላይ መፍጠን አለብን። ምክንያቱም የዲጂታል ቴክኖሎጂ እንደው ከሌላ ለየት የሚያደርገውን ከዚህ በፊት ካሉ ዓለም ላይ ከተከሰቱ ለውጦች ምንድን ነው? በጣም ፈጣን ነው። ስለዚህ ከዛ ፍጥነት ጋር አብሮ መሄድ የሚያስችል የህግ ማዕቀፍ እንዲሁም ደግሞ የአሰራሮችን እንዲሁም ደግሞ አዳዲስ ደግሞ የ skill ወይም ደግሞ የችሎታውንም በዛው ማዳበር አለብን ማለት ነው።
ያ ቆሞ የሚጠብቅ ነገር አይደለም። ቆይ እንድረስበት የሚባል ነገር አይደለም። ስለ digital economy ስንነጋገር በየቀኑ በየጊዜው የሚቀየር፣ በቴክኖሎጂ የሚቀየር ነገር ነው። አሁን ለምሳሌ ስለ e-commerce ብንነጋገር በ2017 ላይ የአፍሪካ value of e-commerce 16.5 ቢሊየን ነበር እና አሁን በ2022 29 ቢሊየን ይደርሳል ይባላል። እንግዲህ ካየናቸው አንዳንድ መረጃዎች እና ናይጄሪያ፣ South Africa፣ ኬንያ are major players፣ በቃ እነሱ ናቸው በአብዛኛው የአፍሪካን እንግዲህ ይህንን e-commerce ይዘው የሚመሩት ይባላል። እና ኢትዮጵያውያን እንዴት ነው እኛ አንዳንድ ጊዜ ከባህልም ጋር ሊሆን ይችላል፣ ከ culture ም ጋር ሊሆን በተለያየ መልኩ ብቻ ለውጥን በአንድ ጊዜ embrace አድርገን ከለውጥ ጋር ለመጓዝ ትንሽ ቀስ የምንል ይመስለኛል። እና ምን ትላለህ እንግዲህ የኛ በሀገር ደረጃ ህብረተሰቡ e-commerce ን embrace እንዲያደርገው፣ እንዲቀበለው፣ እንዲታመን፣ በቴክኖሎጂ መተማመን እንዲችል ምን አይነት ለውጥ የአስተሳሰብ ወይም የአመለካከት ለውጥ መምጣት አለበት ትላለህ?
ጥሩ ጥሩ ጥያቄ። እንደው አሁን ቅድም ካነሳሻቸው ሀገሮች ጋር ስነጻጸር እርግጥ የኢትዮጵያ ውስጥ አሁን ያለው የ e-commerce እንቅስቃሴ እዚህ ግባ የሚባል አይደለም። ይህ ማለት ግን አንደኛ ያው በደንብም አልታየም ወይም ደግሞ ትኩረት ተሰጥቶት ወይም measure አልተደረገ ወይም አልተለካም። ስለዚህ ከዛ አንጻር ነው። ግን በዛም በደረጃ ከሌሎቹ ሀገራት ሲነጻጸር ገና ታዳጊ የሚባል ነው። ብዙ አቅም አለው። ነገር ግን ያው የራሱ ተግዳሮቶች አሉበት ማለት ነው። ከዚህ ውስጥ አንደኛው ለምሳሌ የህግ ማዕቀፎች ያስፈልጋሉ። ለምሳሌ e-commerce ን አካታች የሆኑ ያስፈልጋሉ። የኢንቨስትመንት አማራጮች ወይም ፖሊሲያችንም እነሱ ላይም የተወሰነ የሚነካው ነገር አለ። እንደገና overall ደግሞ ያለው የመሰረተ ልማት፣ የቴክኖሎጂ፣ የ digital skill እንደዚህ የመሳሰሉትም ነገሮች እነዚህ challenge ኦች ናቸው ማለት ወይም ደግሞ አሁን ያሉት ተግዳሮቶች ናቸው። እርግጥ አሁን ጥሩ ጥሩ የመጡ እዛ ሪፖርትም ላይ ያነሳናቸው አገልግሎት አቅራቢዎች አሉ። ግን ያው በመሰረታዊነት የአቅርቦትና ያው የ demand ና supply ወይም ደግሞ አቅርቦትና ፍላጎትን የማመጣጠን ነገር ነው እንግዲህ በ e-commerce ላይ የሚሰራው። እና እዛ ላይ ያው structural የሆኑ challenge ኦችም አሉ። እነሱንም address ማድረግ አለብን። የህጋዊ ደግሞ ማዕቀፍ የሚፈልጉ ነገሮች አሉ። ከዛ በተጨማሪ ደግሞ ብቁና በደንብ ዘርፉ ላይ በደንብ invest ማድረግ የሚችሉ ደግሞ አገልግሎት አቅራቢዎችን መምጣት አለበት። ከዛ በኋላ ነው እንግዲህ ወደ ተጠቃሚው ሄደን ይሄ ነገር ቀርቦልሃል፣ እንዴት ብለህ ነው የሚቀበለው የሚለውን መጠየቅ ያለብን ማለት ነው። አሁን ላይ ለምሳሌ በተለይ ከተማ አካባቢ ላይ ጥሩ ጥሩ ማለት እንደው ለእኔ ራሱ የሚገርሙኝ አይነት እንቅስቃሴዎች አሉ። ለምሳሌ ቴሌግራምን ብናይ፣ ፌስቡክን ብናይ፣ ኢንስታግራምን ብናይ እንደው ተመዝግበው እንኳን ያልሆኑ ድርጅቶች ወይም ግለሰቦች ራሱ በቃ በ e-commerce በመጠቀም የ e-commerce channel ኦችን በመጠቀም እነዚህን ከፍተኛ የሆነ የገንዘብ እንቅስቃሴ፣ የንግድ ልውውጦች ይደረጋሉ። እና እነዚህም ይሄ የሚያሳዩት ምንድነው? ፍላጎቱ አለ፣ ሰውም ይቀበላል። ይህንን ምንድነው እንዴት አድርገን ነው ማሳደግ የምንችለው? እንዴት ወደ formal ኡ ማምጣት እንችላለን? እዛ ላይም ደግሞ ያሉ ለምሳሌ የአከፋፈል ስርዓቶችን፣ የ delivery እንዲሁም ደግሞ የ quality of product ወይም የሚሸጡትን ነገሮች quality ያቸውን፣ ህጋዊነታቸውን የማስጠበቅ እነሱ ነገሮች እርግጥ መሰራት አለበት። ግን already ያሳያል ምንድነው ፍላጎቱ ወይም appetite ኡ እንዳለ ያሳያል። ስለዚህ እንዴት ይህንን አስተካክለን አሻሽለን ከዛ ደግሞ ከተወሰነ ከከተማና ከተወሰኑ የህብረተሰብ ክፍል ደግሞ አውጥተን ደግሞ አብዛኛው ሰው ተጠቃሚ የሚሆንበትን እንዴት ማምጣት እንችላለን የሚለው ነው። እና እዛ ላይ ያው ብዙ መሰራት ያለባቸው ነገሮች አሉ። በመንግስትም በኩል አሁን በ Ministry of Innovation እና ቴክኖሎጂ በረቂቅ ደረጃ ያወጣውም የ transaction አዋጅ አለ። እሱ already ጸድቋል። ከዛ ደግሞ መመሪያ ደግሞ በረቂቅ ደረጃ አለ። እነሱም መምጣት አለባቸው። ከዛ በኋላ ደግሞ እንግዲህ የቢዝነስ ወይም ደግሞ የ private sector ኡ ነው እንግዲህ ይህንን የህግ ማዕቀፎችና supportive የሆኑ ፖሊሲዎችን በመጠቀም አገልግሎቶችን ማምጣት ያለበት ማለት ነው። ከዛ ነው እንጂ በእኔ በኩል እንደ ተጠቃሚ ጥሩ አገልግሎትና ትርጉም ያለው እስካለ ድረስ ተጠቃሚ ወይም ደግሞ እንትኑ ይመጣል ማለት ነው። ግን ያው በ scale መሆን አለበት። ይህንን ደግሞ የ digital literacy፣ የ device ownership የምንላቸው እንዲሁም ደግሞ የኢንተርኔት connectivity ውም አቅርቦት ላይ እነሱ ላይ መሻሻል መደረግም ያለባቸው ነው። ግን ጥሩ አገልግሎት እስከቀረበ ድረስ ሰው ይጠቀማል ብዬ አምናለሁ።
እና ሰውን transition የማድረግ ብዙ ችግር አይኖርም ነው የምትለው አንተ። ይሄ እንግዲህ እነዚህ መሰረታዊ ነገሮች ተዘጋጅተው ከቀረቡ።
Yeah፣ ትክክል።
Okay፣ እስቲ አጠር ያለች እረፍት ወስደን ደግሞ እንመለስና ቆይታችን እንቀጥላለን። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከቴድሮስ ጋር የምናደርገውን ቆይታ እየቀጠልን ነው። ስለ digital economy፣ digital currency፣ e-commerce በተመሳሰሉ የመሰሉትን ሀሳቦች እያነሳን ነው። እና እንደኛ አይነት፣ እንደ ኢትዮጵያ አይነት አገር ብዙ financial inclusion የሌለበት፣ limited የሆነበት፣ ማለት የሌለበት ሳይሆን limited የሆነበት አካባቢ፣ ከተማ ውስጥ ለማይኖር ሰው፣ የ traditional banking access ለሌለው ሰው ወይ ማግኘት ለማይችል ሰው በአብዛኛው ይሄ mobile money ነው እንግዲህ አደለ ጥሩ cost effective የሆነ፣ ማንም ሰው ማግኘት የሚችለው፣ ማንም ሰው access ማድረግ የሚችለው financial method የ mobile banking ነው ይባላል። እና ይሄ ደግሞ ከድህነትንም ያወጣናል። ቅድምም በጣም ተነጋግረንበታል። እና እስቲ የ poverty reduction ላይ ያለውን ደግሞ ካንተ ሀሳብ የ mobile money፣ አንዳንዴ mobile money banking አዲስ ነው ይባላል ሀገራችን። አንተ ግን እንደምትለው አዲስ አይደለም፣ የተሰራም እንደው እድገቱ ላይ ነው እየተሰራ ያለው እንጂ የነበረም ነገር ነው። እና በዛ ላይ ያለህን እንግዲህ አስተያየት ብትሰጠን ደስ ይለኛል።
ጥሩ ጥሩ ሄለን። So ምናልባት እንደው ትንሽ ወደኋላ ልመልስሽ እና ለምሳሌ የነበረውን የዲጂታል አገልግሎቶች፣ የፋይናንስ አገልግሎቶች ትንሽ እንቃኛቸው በኢትዮጵያ ውስጥ ማለት ነው። So ላለፉት almost ወደ 15 20 ዓመታት ጀምሮ ያው የዲጂታል ፋይናንስ አገልግሎቶች ነበሩ። በመጀመሪያ የዲጂታል ፋይናንስ ኢትዮጵያ ውስጥ በሚጀምርበት ጊዜ ያው ባንኮች ከዚህ በፊት ከነበረው ከቅርንጫፍ ላይ ብቻ የተመሰረተውን ወደ core banking system የሚባለው እየመጡ በማንኛውም ቦታ system የራሳቸውን የውስጥ አሰራራቸውን የሚያዘምኑበት ሂደት አለ። ከዛ በኋላ ደግሞ የ ATM አገልግሎቶች ወይም ደግሞ ካርድን በመጠቀም ከ ATM ገንዘብ የማውጣት አገልግሎቶችም ተጀምረዋል። በመቀጠል ደግሞ የ point of sale ወይም ደግሞ ካርድን በመጠቀም የ debit card በዋነኛነት በሱ ክፍያዎችን ለመፈጸም የሚያስችሉ አገልግሎቶች መጥተዋል ማለት ነው። ቀጥሎ ደግሞ የ internet banking ማለትም ኢንተርኔትን በመጠቀም የተለያዩ የሂሳብን የማወቅ፣ የገንዘብ የማስተላለፍ እንደዚህ የመሳሰሉት፣ እንዲሁም ደግሞ የ mobile banking ደግሞ የሚባል አገልግሎት መጥቷል። እነዚህ ምንድን ናቸው? በዋነኛነት በ traditional የሚሰጡ ወይም የመደበኛ የባንክ አገልግሎቶችን በዲጂታል የሆነ ቻናል እንደ access ወይም ደግሞ ቻናል የምንጠቀምበት አገልግሎት ነው ማለት ነው። እነዚህ ላለፉት 15 20 ዓመታት ጀምሮ የነበሩ አገልግሎቶች ናቸው። ላለፉት ደግሞ ጥቂት ዓመታት ደግሞ ይበልጥ እያደጉ የሰውም ተጠቃሚነት እየጨመረ ነው ያለው ማለት ነው። ለምሳሌ አሁን ብሔራዊ ባንክ ባለው መረጃ መሰረት አሁን የቅርብ ጊዜውን እንኳን ብናይ በአሁኑ ወቅት ወደ 21 ሚሊዮን የሚጠጉ የካርድ ተጠቃሚዎች አሉ ማለት ነው ኢትዮጵያ ውስጥ፣ ወይም ደግሞ ካርዶች issue ተደርገዋል ማለት ነው፣ ለሰው ተሰጥተዋል። እንዲሁም ወደ 11 ሚሊዮን የሚጠጉ የ mobile banking ደንበኞች አሉ። ይሄ ማለት መደበኛ አካውንታቸውን በሞባይል ሂሳባቸውን ለማወቅ፣ ገንዘብ ለማስተላለፍ የሚጠቀሙትን ማለት ነው። ወደ 2.2 ሚሊዮን ደግሞ የሚጠጉ የ internet banking አገልግሎትን የሚጠቀሙ አሉ። እነዚህ በአብዛኛው ደግሞ የድርጅቶች ወይም corporate የሚባሉት ናቸው ማለት ነው። ይሄ በጣም እንደምታየው ቁጥሩ አነስተኛ ነው በአንጻራዊ ማለት ነው። አሁን ደግሞ ከነዚህ ተጨማሪ ደግሞ የ mobile money ወይም የ mobile wallet ም ተብሎ ይጠራል። ከዚህ በፊትም ሞባይል እና agent banking ተብሎ ይጠራል። ይሄ አገልግሎት መጥቷል ማለት ነው። ይሄ አገልግሎት የ mobile money ብለን እንደው የምንጠራው የሚለየው ምንድን ነው? ያኛው የመደበኛ ሌሎቹ አገልግሎቶች የመደበኛ ባንክ አገልግሎትን እንደ ተጨማሪ ቻናል ወይም እንደ access channel እንድናደርግ የሚያስችሉ ናቸው ማለት ነው። ይሄ mobile money የምንለው ደግሞ ግን ራሱን የቻለ የ mobile wallet አገልግሎት ነው። ይሄ ምንድን ነው? በተለይ ደግሞ ሌሎች ሀገራት ላይ ለምሳሌ እንደ ኬንያ የመሳሰሉት ሀገራት ላይ የመደበኛ ባንክ አገልግሎትን ለማግኘት በጣም አስቸጋሪ የሆኑ የህግ እንትኖች አሉ። ወይም የ KYC የሚባል requirement ኦቹ ወይም መጠይቆቹ ብዙ ናቸው። እንደዚህ በሚያስቸግራቸው ጊዜ ምንድን ነው እንደ ይሄ mobile money ግን አነስተኛ የሆነ ገንዘብን ለማንቀሳቀስ፣ እንደ wallet የሚባለው ያው እንደ ገንዘብ ቦርሳ ማለት ነው። አነስተኛ የሆነ ገንዘብን ለማንቀሳቀስ የሚያስችል ከወጪም አንጻር low cost የሆነ ወይም አነስተኛ ወጪ ያለው እና በደንብ ለተለይ ክፍያዎችን ለማሳለጥ የሚረዳ አገልግሎት ነው ማለት ነው። ስለዚህ በሁለት ዘርፉ እናያቸዋለን። Digital banking የምንላቸው ቻናሎች አሉ። እነዚህ የ mobile banking፣ internet banking፣ card banking የመሳሰሉት። ከዚህ ጎን ለጎን ደግሞ የ mobile wallet የሚባለው አለ ማለት ነው። የ mobile wallet ን ስናይ በመጀመሪያ ያው በ2012 በወጣው በብሔራዊ ባንክ መመሪያ መሰረት የ mobile agent banking የሚል አገልግሎት እንዲጀመር ያስቻለ መመሪያ አለ። ያንን ደግሞ ተመርኩዞ ህጉ ለባንኮችና ለማይክሮ ፋይናንሶች ብቻ ስለሚፈቅድ ባንኮችና ማይክሮ ፋይናንሶች ከቴክኖሎጂ company ዎች ጋር አንድ ላይ በመተባበር የ mobile wallet አገልግሎትን ሲያቀርቡ ነበር ማለት ነው። ከዚህ ውስጥ ለምሳሌ እንደ ኤምብር፣ ሄሎካሽ፣ አሞሌ የመሳሰሉት እንዲሁም ሲቢኢ ብር የሚባሉ የ mobile wallet አገልግሎቶች አሉ ማለት ነው፣ ገበያው ላይ አሉ። አሁን ምንድነው የተቀየረው? በፈረንጆቹ አቆጣጠር በ2020 የብሔራዊ ባንክ ባደረገው የህግ ማሻሻያ ባንክና ማይክሮ ፋይናንሶች ብቻ ሳይሆኑ ለምን ልክ እንደ ሌሎች ሀገራት የቴሌኮም company ዎችም ይህን መስጠት እንዲችሉ፣ እንዲሁም ደግሞ የ fintech የሚባሉ በተለምዶ ወይም የ financial technology company ዎችም ይሄ ባንክ ያልሆኑ እነሱም ደግሞ ፈቃድ አውጥተው ለምን አይሰሩም የሚል ይሄን መመሪያ ወጥቷል ማለት ነው። ስለዚህ በዛ መመሪያ መሰረት አሁን በፊት በባንክና ማይክሮፋይናንሶች ብቻ ተገድቦ የነበረው አገልግሎት በቴሌኮም company ዎች እንዲሁም በ fintech company ዎችም እንዲሰጥ ሆኗል ማለት ነው። ይሄ ደግሞ ምንድን ነው ያደረገው? ባንኮች በተለይ ኢትዮጵያ ውስጥ የራሳቸው የሆነ የአሰራር ሂደት አላቸው። Branch ኦችን በመክፈት ነው የሚሰሩት። ይሄ የ traditional የምንለውን ወይም ደግሞ በፈረንጆቹ አጠራር brick and mortar የሚለውን approach ነው የሚጠቀሙት ማለት ነው። ይሄ ግን ዲጂታል ላይም ጥሩ የሄዱበት አሰራር አለ። በተለይ አንዳንዶች የተሻለ ጥሩ አፈጻጸም አሳይተዋል። ግን እንደተጠበቀው ወይም ሌሎች አፍሪካ ሀገራት ላይ እንደታየው ሁሉም ጋር ለመዳረስ አልተቻለም። እነዚህ የ mobile wallet ም አገልግሎቶችም እየተሰጡ ያሉት ወይም የነበሩት ለማን ነው? Already ባንክ ተጠቃሚ ለነበሩት እንደ ተጨማሪ አገልግሎት ነው። ስለዚህ በደንብ ይሄ ሌሎች ሀገራት ላይ ነው የ unbanked ወይም ደግሞ የባንክ አገልግሎት ተደራሽ ያልሆኑባቸው area ላይ ይደርሳል የተባለውን ሙሉ ለሙሉ ሊያሳካ አልቻለም ማለት ነው። ስለዚህ አሁን ደግሞ ይሄ ደግሞ ተከፍቶ ባንኮችም ይሰራሉ፣ ይበልጥ እንደ ተጨማሪ service ይሰጡታል። ቴሌኮም company ዎች እና fintech ኦች ደግሞ በሚገቡበት ጊዜ ይህንን ይበልጥ ተደራሽነቱን ለማስፋት ይረዳል ተብሎ ይታሰባል ማለት ነው። በዚህ ነው ለምሳሌ አሁን ላለፈው አንድ ዓመት ጀምሮ የኢትዮ ቴሌኮም በተሰጠው ፈቃድ የቴሌብር የሚባል mobile money አገልግሎትን ጀምሯል ማለት ነው። አሁንም እንዲሁም ሌሎችም የግል ለምሳሌ እንደ ካቻ የሚባልም ደግሞ እንደዚህ የ mobile money አገልግሎት ፈቃድ ያገኛል። ሌሎችም ደግሞ በሂደት ላይ ያሉ አሉ ማለት ነው። እነዚህም በሚመጡበት ጊዜ እንዲሁም ደግሞ አሁን በቅርብ ይመጣል ተብሎ የሚጠበቀው እንደ ሳፋሪኮም በጣም ታዋቂ የሆነውን የኤምፔሳ አገልግሎትንም ይዘው ሲመጡ አሁን ላይም ያለው ይሄ already ባንክ አገልግሎት ተጠቃሚ ለሆነው ብቻ ሳይሆን የባንክ ተደራሽነት የሌለባቸው ምንም አይነት ቅርንጫፍ የሌለበት ቦታ ላይም ሞባይል ስልካቸውን ብቻ በመጠቀም አገልግሎቱ ይሰፋል ተብሎ ይጠበቃል። አንድ ምሳሌ ለመስጠት አሁን ኢትዮጵያ ውስጥ አሁን ያው የፋይናንስ ተደራሽነት ወይም ደግሞ መሰረታዊ የሆነ የባንክ አገልግሎት የ formal የሆነ የባንክ አገልግሎት ያገኛሉ የሚባለው ህዝብ ወደ ግማሽ ያህሉ ነው፣ በ household ወይም ደግሞ በቤተሰብ ደረጃ ማለት ነው። ስለዚህ ግማሽ ያህሉ ሰው መሰረታዊ የሆነ የባንክ account እንኳን ወይም ሂሳብ እድል የለውም ማለት ነው። ስለዚህ ይህንን እንዴት አድርገን መለወጥ ማሻሻል የምንችለው የሚለውን ነው እንግዲህ። በሌላ በኩል የሞባይል ስልክን በምናይበት ጊዜ ተደራሽነቱ ይበልጥ ይሻላል አይደለ? በግለሰብ በቁጥሩም ብዙ ስናየው ይበልጥ ተደራሽነት አለው። ስለዚህ ያንን በመጠቀም የሞባይል ተደራሽ የሆነው አንድ ሰው ሞባይል ካለው ለምን account አይኖረውም? ምክንያቱም ያ ህዝብ በቃ already ያለው ነው በሚል ማለት ነው። ከዛ በኋላ መሰራት ያለባቸው ስራዎች አሉ። ለምሳሌ ቅድም እንዳነሳውልሽ የ digital skill፣ ይህንን ሞባይል ከመደወል ባሻገር እንዴት ለገንዘብ ለማስተላለፍ መጠቀም እችላለሁ፣ እንዴት secure አድርጌ ወይም ደግሞ ያ ገንዘቤን በአግባቡ ወይም ሌላ ሰው በማይደርስበት ሁኔታ ብቻዬን ማንቀሳቀስ እችላለሁ። እንደዚህ የሚባሉት የ skill ኦች መሰራት አለበት። አሁንም ከዚህ በተጨማሪ ሞባይል አሁን ደግሞ ባለው እንግዲህ የቴሌኮም ሴክተር ላይ ባሉ መሻሻሎች ደግሞ የሞባይል ስልኩ ባደገ ቁጥር የባንክ አገልግሎት ተደራሹንም በዛው ማሳደግ ይቻላል ማለት ነው። ስለዚህ የ financial inclusion ወይም የ financial ተደራሽነትን እና አካታችነትን ለማሳካት እንደ አንዱ እና ተስፋ የሚጣልበት ነው ይሄ mobile money ማለት ነው። ብዙ መሰራት አለበት። አሁንም አብዛኛው የ mobile money አገልግሎትም ብናየው ቁጥሩ already ወይ ከተማ ነክ ወይም ደግሞ በባንክ cover የተደረገው ላይ ነው። ለሱም እርግጥ ነው value አለው ወይም ደግሞ ጥቅም አለው። ምክንያቱም በ conventional የባንክ አገልግሎት ማናገኛቸውን service ኦች cheaper እና more convenient ወይም አመቺ በሆነና ወጪ ቆጣቢ በሆነ መልኩ እንድናገኝ ይረዳናል። ከዛ በተጨማሪ ደግሞ ይሄ mobile money ሙሉ ለሙሉ ዲጂታል ስለሆነ ያንን የዲጂታል እንቅስቃሴን በመጠቀም የተሻሉ ደግሞና አዳዲስ service ኦች ለምሳሌ እንደ አነስተኛ ብድሮችን የማቅረብ ያለ collateral እንደዚህ የመሳሰሉትንም ለማቅረብ ይረዳል ማለት ነው። እና ስለዚህ በመጀመሪያ ደረጃ ያው ተደራሽነትን ይሰጠናል። ቀጥሎ ደግሞ አዳዲስና ይሄ ችግር ፈቺ የሚባሉትን ወይም በተለምዶ ወይ በ traditional የባንክ አገልግሎቶች address ያልተደረገውንም ችግሮችን ለመፍታት ያስችላል ማለት ነው። ከዚህ አንጻር ነው። ነገር ግን ይሄ ውጤታማ እንዲሆን አሁን ምን ማድረግ አለብን? ይሄንን አገልግሎት እንዴት ተደርገውን ለተደራሽ ላልሆነላቸው እንዴት ማድረግ እንችላለን፣ እነሱንም አካታች እንዴት ማድረግ እንችላለን የሚለውን ግን በደንብ ታስቦ ወይም ደግሞ intentional የሆነ ስራ ያስፈልገዋል ማለት ነው።
እንግዲህ እንዳልከው I guess ይሄ ነገር አሁን mobile money ሰው መጠቀም ከጀመረ በኋላ or እንዲጨመጥ ስንገፋፋ አንዳንዱ ትንሽ መሰራት ያለበት ብሎ ከሚታሰበው ነገር እንግዲህ ምንድን ነው? Safety እና security ነው። አንድ ሰው እንዴት ነው ባንክ አገልግሎት ሲጠቀም ይሄ ነገር በጥንቃቄ ነው፣ secure ነው፣ መፍራት የለብኝም፣ ሰው information ይሰርቃል፣ ገንዘቤ ይጠፋል ምናምን የሚል አይነት ምንም አይነት ያለ ሀሳብ መስራት መጠቀም መቻል ያለበት ነገር ነው። እና ለ consumer እንዴት አድርጎ ነው ይሄንን safety ና security communicate ወይም መነገር ያለበት? እንዴት ነው ለ consumer ኡ confidence ኡን ለመስጠት?
እውነት ነው፣ እውነት ነው። ማለት ሁሉም አሁን ነገር በተለይ ወደዚህ ወደ ዲጂታል የሆነ ዓለም በምንሄድበት ጊዜ አንደኛው ስጋት እየሆነ ያለው ምንድነው? የ security ነው አደለ? So ይሄ አዲስ እንደመሆኑ መጠን በተለይ ደግሞ ቴክኖሎጂው ቅድም እንዳነሳነው በጣም ሁሌ ተለዋዋጭ ነው። ስለዚህ ገንዘብ ደግሞ በተመለከተ ደግሞ የሚነካ ነገር ስለሆነ እንዴት አድርገን ነው security ውን መጠበቅ አለብን፣ ደንበኞችን ወይም ደግሞ customer ወይም general public ኩን እምነት መኖር አለበት እዚህ ላይ። እና ይህንን እኔ በሁለት መንገድ ነው የማየው። በአንድ በኩል በአገልግሎት አቅራቢዎች በኩል መሰራት ያለበት ስራ አለ። የሰው ኃይሉንም skill በማብቃት ደረጃ ቴክኖሎጂዎችን በመጠቀም የሚደረጉ ነገሮች አሉ። በደግሞ በ regulator ወይም ደግሞ ዘርፉን በሚቆጣጠሩ አካላት ደግሞ የሚሰራ ነገር አለ። ለምሳሌ best practice ኦች ወይም ጥሩ የሆኑ ልምዶችን እንዲደረጉ በፖሊሲ ደረጃ፣ በ regulation ደረጃ እንዲሁም ደግሞ በ quality በሚደረግ በኩል ወይም የተለያዩ requirement ኦች ይኖራሉ ማለት ነው። ስለዚህ እሱ መሰራት አለበት። ቴክኖሎጂ ወይም ቴክኖሎጂያችንን ማሻሻል አለብን። የተለያዩ አዳዲስ ቴክኖሎጂ መጠቀም አለብን። በፖሊሲም ደረጃ መሰራት ያለበት ስራ አለ፣ በ skill ም ደረጃ ማለት ነው። በሌላ በኩል ግን እነዚህ ሁላ ኖረው ትልቁ አሁን ቴክኖሎጂ ላይ የሚፈጠሩ ክፍተቶች ምንድነው? በተጠቃሚ በኩል ያለው ነው። ተጠቃሚው ባለማወቅ እንዲሁም ደግሞ በአንዳንድ በአጠቃቀም ክፍተቶች የተነሳ ለተለያዩ እንትኖች ተጋላጭ ሊሆን ይችላል፣ ወይም risk ኦች ተጋላጭ ሊሆን ይችላል። ስለዚህ ይህንን ደግሞ በ awareness እንዲሁም ደግሞ product ኦችንም design በምናደርግበት ጊዜ consumer ኡን ወይም customer center የምንለው ወይም ደግሞ ከተጠቃሚው በደንብ የእሱን ያገናዘበ መሆን አለበት ማለት ነው። ይበልጥ ደግሞ ይህን ደግሞ ትኩረት ደግሞ የሚያስፈልገው በተለይ ደግሞ በአንዳንድ ማህበረሰብ ክፍሎች በተለይ ደግሞ በትምህርትም በተለያየ እንትን ተጋላጭ ሊሆኑ ይችላሉ። ክፍተትም በትምህርት ክፍተትም እንደዚህ የመሳሰሉ ተጋላጭ ሊሆኑ የሚችሉ በእድሜ የገፉ እንዲሁም ደግሞ ሌሎች እንደዚህ ማህበረሰቦችን እነሱን ደግሞ ይበልጥ ደግሞ ትኩረት ተደርጎ ደግሞ እንዴት ነው እነሱን protect የምናደርጋቸው፣ በዚህ በቴክኖሎጂ ሲመጡ ያላቸውን confidence ወይም ደግሞ መተማመን system ኡ ላይ እንዴት አድርገን ነው ማስጠበቅ ያለ ነው የሚለውን ከ product ም design ላይ መሰራት ያለበት ነገር አለ። በህግ ማዕቀፍ መሰራት አለበት አለ። ተጠቃሚውን ደግሞ በማብቃት ደግሞ መሰራት አለበት አለ። ለምሳሌ አንድ እንደ ምሳሌ ማነሳለሽ የ PIN፣ ብዙ ጊዜ አሁን PIN code ይባላል። ለምሳሌ በቁጥር አንዳንድ የገንዘብ ዝውውሮችን ስናደርግ የ PIN code ኦች የሚባል አራት digit ወይ ስድስት digit የሚሆኑ እንጠቀማለን። እነሱን እንዴት ነው ማድረግ ያለብን? ለሰው share ማድረግ እንደሌለብን፣ ምን አይነት የማይገመቱ መሆን አድረግ አለብን፣ ጽፈን ካስቀመጠን ለሌሎች ሰዎች ማሳየት እንደሌለብን፣ እንደዚህ የመሳሰሉትን እንግዲህ ሁሉም አገልግሎት አቅራቢዎችም ሌላውም ባለድርሻ አካላት መስራት አለባቸው ማለት
ነው። ልክ ነው፣ ልክ ነው። የመጨረሻ ጥያቄ፣ ያው ሰዓታችን እያለፈ ስለሆነ፣ እንግዲህ ያው ኢትዮ ቴሌኮም ከ56.2 ሚሊዮን በላይ ተጠቃሚ ያለው ይባላል። ቴሌብርም እንደዚሁ ከ13 ሚሊዮን በላይ ተጠቃሚ ያለው ይባላል። የሳፋሪኮም እንግዲህ privately owned company ወደ አገር መምጣት ይሄ እንግዲህ ምን አይነት ለውጥ ያመጣል landscape ለተጠቃሚው ትላለ? የዚህ የ private company ወደ ሀገር መምጣቱ።
ጥሩ፣ እንግዲህ ይህን አሁን እንደው አሁን ለምሳሌ ቴሌብር እንኳን ወይም የኢትዮ ቴሌኮም የጀመረው አገልግሎት ከመጣ ላለፉት አንድ ዓመት አካባቢ ራሱ ትልቅ ለውጥ አለ አይደል? ከዚህ በፊት እኔ እንዳልኩ ረጅም ዓመት በዚህ ዘርፍ እንደቆየ ሰው ድሮ ለምሳሌ እንኳን በደንብ የነበረው ግንዛቤና አሁን በጣም ተለይቷል። ስለዚህ ይሄ ምን አመጥቷል? አዲስ አገልግሎት አቅራቢ ሲመጣ ትልቅ ለውጥ አመጥቷል ማለት ነው፣ ገበያውን በማነቃቃት ደረጃ። ለምሳሌ ከዚህ በፊት ዝቅተኛ የነበረው በባንክና በማይክሮ ፋይናንሶች ሁሉ ተደምሮ ከነበረው ደግሞ ልክ የኢትዮ ቴሌኮም አገልግሎት ሲጨምር የ mobile money ተጠቃሚ በከፍተኛ ደረጃ አድጓል። ለምሳሌ የብሔራዊ ባንክ መረጃ እንደሚያሳየው በአሁኑ ወቅት ወደ 43 ሚሊዮን የሚጠጉ የ mobile money account ኦች አሉ ማለት ነው። እርግጥ እነዚህ unique 43 ሚሊዮን ሰዎች ላይሆኑ ይችላሉ። የተወሰነ multiple account የሚኖራቸው እንደሚኖረው ግንዛቤ ውስጥ እንዳለ ማለት ነው። ነገር ግን ምን ያሳየናል? የቴሌብር ራሱ በዚህ በአጭር ጊዜ ውስጥ ከፍተኛ ቁጥር ላይ መድረሱ ያለውን መነቃቃት ያሳያል ማለት ነው። እና ከዚሁ ጋር በተያያዘ አሁንም ሌላውም ደግሞ ሳፋሪኮም እንዲሁም ሌሎችም ደግሞ የአገልግሎት አቅራቢዎች በሚመጡበት ጊዜ ውድድር ይኖራል። ውድድር ደግሞ ያው የተሻለ አገልግሎትን ለተጠቃሚው ይዞ ይመጣል ተብሎ ይታሰባል። ከዚህም ባሻገር ደግሞ እርስ በርስ ደግሞ በሚኖረው ውድድር በአገልግሎት ጥራትም እንዲሁም ደግሞ በዋጋ affordability የምንለው ወይም ደግሞ ዋጋን በተመለከተ ጥሩ ነገር ለተጠቃሚው ይዞ ይመጣል ብለን እናስባለን። እንዲሁም ደግሞ ለራሱ ለአገልግሎት አቅራቢዎቹም ራሱ በፉክክር ላይ የሚኖር የቅልጥፍና ወይም ደግሞ efficiency ይኖራል። የተሻለ አገልግሎትን በተሻለ ዋጋ እንዲሁም ደግሞ በተሻለ cost effective በሆነ መልኩ የመስጠት። እና እኔ የማየው እንግዲህ እንደ ጥሩ እድል ነው። ምክንያቱም አገልግሎቱን ይበልጥ እንዲሰፋ፣ ይበልጥ እንዲያድግ ያደርገዋል ማለት ነው። ይሄ ደግሞ እንግዲህ ያው በመንግስት ደረጃ ያሉትን የተለያዩ ሁኔታዎችን ግንዛቤ ውስጥ ያካተተ ይሆናል። ከዛም ደግሞ ሳፋሪኮም ያው እንደምናውቀው በሌሎች አፍሪካ ሀገራት ላይ በተለይ በኬንያ ትልቅ የሆነ ስኬት አሳይቷል። ያ ከዛም ደግሞ ይዞልን የሚመጣው ደግሞ አዳዲስ ደግሞ አገልግሎቶችን ወይም ደግሞ አዳዲስ ትምህርቶች ወይም የምንወስዳቸውም ነገሮች ሊኖሩ ይችላሉ። እና ከዛ አንጻር ያው ፉክክር መኖሩ፣ አዳዲስ አገልግሎት አቅራቢዎች መምጣታቸውም እንደ ጥሩ እድል ነው የማየው ማለት ነው።
Wonderful, thank you ቴድሮስ። እንግዲህ ጊዜህን ወስደህ ከልምድህ ስላካፈልከን በጣም አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን፣ እንግዲህ ቴክኖሎጂ ለሀገራችን ምን ያህል ጥቅም እንዳለው ሁላችንም የምንገነዘበው ነገር ነው እና አብረን የምናድግበት ነገር ነው። ስለዚህ በዛሬ ፕሮግራም እንግዲህ ጠቃሚ ነገር እንዳገኛችሁበት እተማመናለሁ። የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።